ወደ ስራ የኔን ድንቹን አጥቦ ጭሮ እየሰራ ድስቱንም የህፃኖቹን ምሳም እየመገበ እኔም ደግሞ የእሱን አረም ቢባል አብሬ ልማት ቡድኖችን ይዤ ያው ውስተ ሞባይል ተቀርጧል። የኔ ገብስም ያው ባሉት ማንም ዋጋው የኔ ባል ራሱ የኔ ልብስ ቢያድፍም አብሮ አጥቦ የህፃኖቹን የልጆቹን አብሮ አጥቦ ምሳቸውን ፈትቶ ደሮቹ የሚጥሉበትና የሚበሉትን ውሃ አብሮ ሰጥቶ ከብቶቹ የታሰሩትንም ውሃውንም እንደዛ ወልወሉም ደግሞ ኩስ ምናምን ቢሆንም እንደዛ ሁሉን ነገር ያው እኔም የእሱን እሱም የኔን የበዳር ድስት ተጣድፎ የጥፍጃ ቤቴ ወጡን የሚሰራልኝ ከወትሮ ቅዘን ነካ ላውጣልኝ ያውጣልኝ የሚባለውን ከኛ ዛሬ እንኳን አውጣልኝ ሊሉ እራሳቸው ነው። እኛ ስራ ከያዝነ እነሱ ወስደው ገላቸውን አጥበው ህፃኖቹን ልብሳቸውን ቀይረው የሚበሉትን ደግሞ እቃውን እንዳልታጠበ አጥበው የሚመግቡልን እነሱ ናቸው። በይበልጥ ለውጥ ያገኘነ ከሰኔ ወዲህ በቀበሌው ሆነ በባለሙያ የመጣው ትምህርት በጣም ደስ የሚል፣ በጣም ደስ የሚል። በቤት ልቅለቃ ቢሆን እነሱ ያወኩልና እኛ የምንለቀልቅ እንደሆን እንዲያውም ሲርበና ለእኛ ለክተው እኛ በድሩ ነን ስንመጣ ለክቶ የሚያቆየኝ እኔ ባለቤቴ ነው።
ያው እንግዲህ እንደተባለው እህቶች እንዳሉት ዛሬ ከሰኔ ወዲህ የተማርነው ትምህርት ወይም የተማሩልን ባለቤቶቻችን ለኛ በጣም አጋዥ ነው ያገኘነው ጥቅም አለ። ምን ነው እኔ እንደኔ ድሮ የኔ ባለቤት እና አሁን ወንዶች ለኛ በጣም አጋዥ ነው። ምንድነው እኔ አሁን ዛሬ የአመት ከ6 ወር ህፃን አለች እና አሁን እሷ አዝሏት ነው የቀረ። ማለትም ድሮ አሁን አብረን ስራ ብንውል ነይ እግሬን እጠቢ ይላል። አብሬ አይደል የዋልኩ ስለው እና አሁን ተጎንብሼ እኔ ልታጠብ ነው ይላል። ፍጥጥ አርግዤ ደግሞ እንደዚህ ብዬ አሁን አይከብድም አርግዤ ባጥፍ አይከብድም ስለው አሁን ግን ሲያስበው አይደለም እንዲያው መታጠብ ይጸጸተዋል። ውሃ አብረን ውለን ውሃውን አሙቂልኝ ብሎ ራሱን የሚታጠበው እና እኛም ደግሞ ለነሱ አጋዥ ነው እና አሁን በጣም እንደዚህ ቀጣይ ቢሆን ለኛ ደስ የሚል ነው።
ድሮ እናቶቻችን ምሽቶቻችን ይህን ሁሉን ነገር አቅርቡት ስሩት የሚል ነበረ ጫና የነበረባቸው። አሁን ግን ትምህርት ከመጣ ወዲህ ግን ያው ምናልባት ቅድም እንደጠቀሱት እሷም ጎጎ ጥዳ ከሆነ ያው ወጥ የመስራት እንትን እድል ሰጠ አግኝተናል። ልጆቻችን ደግሞ ምናልባት የሚያለቅሱ ከሆነ በጎን ያለውን ስራ እያስተካከልን ልጆቻችን እንዳያለቅሱ፣ የታዘለ ጨቅላም ካለ የሚያለቅስ ከሆነ ሽንትም ቅዘን ቢነካ የማጠብ የማጻዳት ስራ ነው የሚሰራ ያለ። ለምንድን ነው? ትምህርቱ ከመጣ ወዲህ ለውጥ ነው። ዞሮ ዞሮ ግን እንደኔ ያየሁት ነገር እስካሁን ግን ጫና የነበረባቸው ሚስቶቻችን ቅድም እቴ ብለዋለች፣ እግሬን እጠቢ፣ ልብሴን እጠቢ፣ ጫና በቃ ስራ ለሙላው ሰተናቸው የነበር ለሴቶች ነው። ምጎጎ ስትል ቡና ወይም ሌላ ድስት ብትል ያረገነፈልሽ አራረልሽ የሚል ነገር ነበር። አሁን ግን ምጎጎ ውስጥ ድስት እየሰራን የመካሰስ የእንጀራ ክስም ለምደናል። እንጀራ ለመጋገር ክስም እየካሰስ ነው፣ እንጀራ እያወጣን ሞክረናል። ለምን? ለመተባበር ለወደፊቱ ስራ የሴት ነው የማይል ነገር። እነሱም ሴቶቻችን ደግሞ ድንች እየኮተኮቱ የከብቶቻችን ጋጥ እያጸዱ አረም እየወጡ እንደ ቡድን እየገጠሙ እኛም የወንዶች ስራ የኛ ነው ለካ እስካሁን ተሳስተናል፣ ስራ ግልናል የሚል ነገር እየተነጋገርን በደንብ ቤታችን እየመራን ነው። እንደኔ አሁን አይደለም የኛ ትምህርት አይደለም ለዚህ ቀበሌ ብቻ ሌላ ቀበሌም አልፎ ተርፎ ሀገራችን ሁሉ ስልጣኔ እንዲያገኝ በቃ ሁሉ ነገር የመተሳሰብ ልጆቻችን የማስተማር እንደገና ደግሞ አላቻ ጋብቻ እንዳይጋቡ የሚያስቀር መሆኑን ያየሁት እኔ እንደኔ። ለምንድን ነው አሁን ድሮ ቅድም ስንለው ነበረ 10 ዓመት በ8 ዓመት የተዳረ ለራሳቸው ጥቅም እንጀራ ተባልተው ልጆቻቸውን በመሰቃቅ ትዳር ሳይዙ ነው የቀሩ ፈርሶ ፈርሶ። እንዲያውም እኛም አሁን ተገደን ነው እንዲያው አባቶቻችን እናቶቻችን አስገደው ድረውና ያው ወደ ጊዜ ተደረሰ። ዛሬ በተማረ የሚሄድ ቁርቋሪ ያለና ወደፊቱ ግን ልጆቻችን እንዲማሩ ሚስቶቻችን ጋር ተሳስበን እንድንኖር ያው እነሱ የሚሰሩት ስራ እኛ እንሰራለን፣ እኛም የምንሰራውን ስራ ሴቶች እንዲሰሩ የተሰጠነው ትምህርት ግን በጣም ይበል የሚያሰኝ ነው። ይህም ለወደፊቱ እንኳን ለኛ ቀበሌ አልፎ ለኛ ጎጥ ሌላ ቀበሌ እንዲደርስ ይደረግልን ለማለት ፈልጌና ጨርሻለሁ።
ተስፋ ይባላለሁ። በነገሩ ላይ በጣም ላመሰግነው የምችለው በዚህ በሰኔ ወቅት ወርደሽ ኢትዮጵያ የሚባል መደብ ወርዶልን በዚህ በሰለጠነው ማህበር ላይ በማናውቀው ላይ እንድናውቅ አድርጎልን ሴት ወንድ ሳይል በጾታና በእንትን ለይቶ ያመጣልንን ቅድሚያ ላይ እናመሰግነዋለን። ስናመሰግነው ደግሞ በመጀመሪያ በመሰረቱ አይተነው የማናውቀው ነገር ተጽዕኖ በህብረተሰቡና በቤተሰብ በሚስቴ ተጽዕኖ ማደርገው የነበርኩት አንደኛው ግፊት ሳደርግ የነበርኩ እኔ ነኝ እንደ ራሴም ስወስደው። ነገር ግን በሴቶች ላይ ዞረን አናያቸውም። በጣም ከባድ ተጽዕኖ ስናደርግባቸው የነበረው በአሁኑ ወቅት ግን በሰኔ ወቅት ላይ በዚህ በአዲስ ትምህርት ላይ ተምረን ተመቶ ተዋቅሮ ጓዶች መጥተው መምህራን መቀበሌ ሄደው ተምረው መጥተው ሲያስተምሩን እንዲህ ያለ ድርጅት አቅፎናልና በዚህ ምክንያት ላይ እስኪ አንዳንድ ትምህርትና እውቅና ያስፈልገናል ሲንብል ከ1 እስከ 30 ሰዎች ተመልምለን እንደተመረቅን 35 ተመልምለን ተቀምጠን ስንማር ግን የተሻለ ለውጥ አይተናል። እኛም ብዙ ግንዛቤ ያልጨበጥነውን ተጽዕኖ ስናደርግ እንኳን አይደለም በምሽቶቻችን በልጆቻችን ተጽዕኖ ስናደርገውን የነበረውን ልክ በወር ሁለት ጊዜ እያስተማሩን፣ በወር ሁለት ጊዜ ሀሳብ እየሰጡን፣ ምክር እየሰጡን፣ እንዲያውም ሌላ ውስጥ ድርጅት ገብታችኋል እየተባለ ያንን ማነቆ ነገር እየሆነ በትምህርት እየመለሱን ለዚህ ደረጃ በቅተናል። ስንበቃም ደግሞ አሁንም ቢሆን እኛ ሰርተን የማናውቀውን የሴቶችን ስራ ላይ እየሰራን እነሱ የሚሽቴን እገዛ እያደረኩ ምሽቴ ለእኔ እገዛ እያደረገሽልኝ አይተነዋል። አሁንም ቢሆን የተሻሻለ ለውጥ ላይ እየሰራንና እያገኘን በመሆኑ አይደለም እኛ ተምረን ቀርቶ ለሌላ ቀበሌ ሄዶ እኛ የተማርነው አካል ተከፍሎ ሌላ ሀሳብም ትምህርቱን ወስዶ ይህን እገዛ ቢጠቀምለት ደስ ይለኛል። እኛውን ወጥ ስትሰራ አላማስልላት ነበር። እኔ በደንብ እሰራለሁ። ምሽቴ ስትፈትል አልፈትልም ነበር። አሁን ግን ወጥ ትፈተላ ባለፈው ለውድድር እንበቃለን ብንል በማስታወሻ ጓዶች ይዘውነ በወጥ ስራ፣ በእንጀራ ገገራ፣ በጥጥ ፈተላ ማን የተዋቀረ በሚል ሀሳብ ላይ ተመላምለን ተቀምጠን ነበር። ውጤታችንን እናሳየለን አሁን ከምርቃኑ ጋር። ነገር ግን አይተነውን የማናውቅ እድል ገጥሞን በእንዲህ ያለ እውቅናና ተጽዕኖ በማናደርግበት ምክንያት እንዲህ ያለ ትምህርት ወስደናል። አሁንም ቢሆን እናመሰግናለን።
አመቻች ነኝ። ይሄን ስልጠና ከተጀመረ ወዲህ መጀመሪያ ያው ወርልድ ቪዥን ኢትዮጵያ አጠቃላይ ለአመቻቾች ስልጠና ሰጥቶናል። ይህን ስልጠና በመያዝ ወደ ቀበሌ ያው ሰልጣኞችን እንድንመለመል አድርገናል። ይህን አድርገን 35 ወንዶች ነው የተመለመሉት። እነዚህ 35 ወንዶች ያው ወር በገባ በ12 እና በ29 አጠቃላይ ስልጠናው መጀመር እንዳለበት የመጀመሪያ ተግባባን። ይህን ካደረግን በኋላ ስልጠናችን ከሰኔ ወር ጀምሮ ነው የጀመርነው። ጋር የተያዘ በስርዓተ ጾታ በወር ቀረሽ ህጻናት አካባቢ ነው የመጀመሪያ ስልጠናችን የጀመርነው። ወር ቀረሽ ህጻናት እንደ አካባቢ ሁኔታ ያው በደንብ በጥሩ ሁኔታ የማይገለጽ፣ ወር ቀረሽ ህጻን ማለት በቃ እንደ ሰው የማይቆጠርበት ነው። እንግዲህ በሰልጣኞች አንደበት የተረዳ ነው። ላይ ሰልጣኞች ቡድን ሶስት ቡድን የከፈልናቸው በሶስቱ ቡድኑም በየቡድኑም እንኳን ሂዶ አሁን ካያችሁት ቤት ቀደም ሂደን የማረጋገጥ ስራ ሁሉ አመቻቾች ተወያይተን ያደረግንበት ሁኔታ ነው ያለው። ይሄን ስናደርግ ሰልጣኞቻችን በሰለጠኑት አግባብ ትክክለኛ የስልጠናውን መርህ ይዘው ወደ ስራ የገቡበት ሁኔታ ያየንበት ሁኔታ ነው ያለ። ጥሩ ነገር ነው ያለ። ይሄ ቀጣይ አሁንም ተጠናክሮ ነው ወርደው ሁሉንም በየእንትን መድበን የሚያሰለጥኑበት ሁኔታ ጥሩ አቅም የፈጠረበት ሁኔታ ነው ያለ። እናቶቻችን ተደራሽ በማድረግ ያው የአካባቢያችን ሁኔታ ትንሽ ውጣ ወረድ ነው። መኪና እንደ ልብ የማይገኝበት አካባቢ ከመሆኑ አንጻር የስልጠናውን እንትን በመረዳት ይህንን አምቡላንስ አዘጋጅተው ምናልባት ከወሊድ ጋር የተያያዘ በእናቶቻችን የተወሰነ እንትን ቢል ፈጥነን በዚች አምቡላንስ ወደ ዘመናዊ አምቡላንስ ማቅረብ አለብን ወይም ወደ ሕክምና ጣቢያ መውሰድ አለብን በሚል መንገድ ያውቺ አምቡላንስ በደንብ በዚህ መንገድ የተዘጋጀችበት ሁኔታ ነው ያለው። ይሄ አጠቃላይ የስልጠና ውጤት እንደሆነ የተወሰነ ነገር ለማለት ፈልጌ ነው።